ዓለማችን ላይ ከብራዚል የተሻለ ሌላ ውብ ሀገር ስለመኖሩ ለመመስከር ብዙ ጊዜ ደጋግሞ ማሰብን ይጠይቃል። ብራዚል ትልቅ አገርም ናት። በህዝብ ብዛት 50 ከመቶውን፣ በቆዳ ስፋት ደግሞ 47 ከመቶውን የደቡብ አሜሪካ አህጉር ትሸፍናለች። በደቡብ አሜሪካ ከሚገኙ 12 ሀገራት ከ10ሩ ጋር ድንበር ትጋራለች። በዓለም አቀፍ ደረጃ ካየነው ደግሞ በቆዳ ስፋቷ አምስተኛ፣ በህዝብ ብዛቷ ሰባተኛዋ ትልቋ የዓለማችን ሀገር ናት። የ216 ሚሊዮን ዜጎች መኖሪያ ስትሆን 8.5 ሚሊዮን ስኩዌር ኪሎ ሜትር ትሰፋለች። አብዛኛው ክፍሏ በአውሮፕላን ነው የሚደረሰው። እናም በመላው አገሪቱ 4000 ኤርፖርቶች አሏት። በዚህም ከአሜሪካ ቀጥሎ ሁለተኛዋ ብዙ ኤርፖርቶች ያሏት የዓለማችን ሀገር ናት። በኢኮኖሚም ቢሆን ብራዚል የዋዛ አይደለችም። በ2 ትሪሊየን ዶላር GDP የዓለማችን 10ኛዋ ሀብታም ሀገር ናት። በብራዚል የማይገኝ የዓለም ዜጋ ፈልጎ ማግኘት ከባድ ነው። ሊያስደንቆት ይችላል። በብራዚል የሚገኙ ሊባኖሳውያን ቁጥር ራሷ ሊባኖስ ውስጥ ከሚገኙት በእጥፍ ይበልጣል። ጣሊያናውያን፣ ጀርመናውያን፣ ሶሪያውያንና ጃፓናውያን ቤታችን የሚሏት በዋናነት ግን የጥቁር አፍሪካውያን አገር ናት ብራዚል። መቼስ ብራዚል የትንግርት አገር ናት። የፖርቹጋል ቅኝ ግዛት ነበረች። የደቡብ አሜሪካ ሀገራት ሙሉ በሙሉ ማለት ይቻላል ሁሉም የስፔን ቅኝ ግዛት ነበሩ። ብቸኛዋ በስፔን ቅኝ ያልተገዛችው ሀገር ብራዚል ናት። ብራዚል ዓለማችን ላይ የሚገኙ ምርጥ ምርጥ ነገሮችን ሁሉ ወስዳ የራሷ ማድረግና አንደኛ መሆንንም ትችልበታለች። እግር ኳስ የተፈጠረው በእንግሊዝ ቢሆንም የዓለም እግር ኳስ የሚመራው ግን በብራዚል ነው። ቡና መገኛው ኢትዮጵያ ቢሆንም የዓለማችን ቁጥር አንድ ቡና አምራች ሀገር ግን ብራዚል ናት። ፖርቹጋልኛ የፖርቹጋላውያን ቋንቋ ነው። ብዙ ፖርቹጋልኛ ተናጋሪ ዜጎች ያሏት የዓለማችን ቁጥር አንድ ሀገር ግን ፖርቹጋል አይደለችም። ፖርቹጋል በገዛ ቋንቋዋ በብራዚል በ21 እጥፍ ትበለጣለች። ብራዚል 210 ሚሊየን ፖርቹጋልኛ ተናጋሪ ዜጎች አሏት። በዓለም አንደኛ ናት። አንጎላና ሞዛምቢክ እያንዳንዳቸው 31 ሚሊየን ፖርቹጋልኛ ተናጋሪ ዜጎችን በመያዝ ሁለተኛና ሶስተኛ ሲሆኑ በ10 ሚሊየን ተናጋሪዎች ፖርቹጋል በገዛ ቋንቋዋ አራተኛ ደረጃ ላይ ተቀምጣለች። ብራዚል የጣሊያናውያን አገርም ናት። ሊያስደነግጦት ይችላል። በብራዚል 31 ሚሊየን የጣሊያን ዝርያ ያላቸው ዜጎች ይኖራሉ። ከብራዚል ሕዝብ 15 ከመቶውን ማለት ነው። ብራዚል ከጣሊያን ውጪ ብዙ የጣሊያን ዝርያ ያላቸው ዜጎች የሚኖሩባት ቁጥር አንድ አገር ናት። ደቡባዊ ብራዚል ሳኦ ፖሎና ሚናስ ጄራይስ ከፍተኛ ቁጥር ያላቸው የጣሊያን ዝርያዎች የሚኖሩባቸው የብራዚል አካባቢዎች ናቸው። ጣሊያን በደቡብ አሜሪካ ቅኝ ግዛት አልነበራትም። ብራዚልም ብትሆን የፖርቹጋል ቅኝ ግዛት ነበረች። ታዲያ በምን ተአምር ይህን ያህል ከፍተኛ ቁጥር ያላቸው ጣሊያናውያን ደቡብ አሜሪካ ብራዚል ላይ ተገኙ ካላችሁኝ መልሴ አንድ ነው፦ ስራ ፍለጋ። በ1888 የባሪያ ንግድ በይፋ በሕግ ከተከለከለ በኋላ አብዛኞቹ የብራዚል የቡና እርሻዎች ከፍተኛ የሆነ የሰው ኃይል እጥረት ገጥሟቸው ነበር። የብራዚል መንግስት የሰራተኛ እጥረቱን ለመቅረፍ ፊቱን ወደ አውሮፓ አዞረ። በወቅቱ ደቡባዊ ጣሊያን ከፍተኛ መጠን ያላቸው ድሆች የሚገኙበት አካባቢ ነበር። ብራዚል ጣሊያን ድረስ ሄዳ የትራንስፖርት ወጪያችሁን ችዬ የመኖሪያ መሬት ሰጥቼ የጉልበት ስራ ላሰራችሁ አለቻቸው። ጣሊያናውያን አይናቸውን አላሹም። የጉልበት ስራ ፍለጋ 1 ሚሊየን ጣሊያናውያን ብራዚል ገቡ። በቡና ለቀማው መሃል ብዙ ተባዙ የሚለውን ትዕዛዝ በፍጹም ልባቸው ይተገብሩት ነበር። ውጤቱም የብራዚልን የህዝብ ብዛት 15 ከመቶውን እንዲይዙ አደረጋቸው። ከጣሊያናውያን ቀጥሎ በብራዚል ከፍ ያለውን ቁጥር የሚይዙት ጀርመናውያን ናቸው። በቁጥር 7 ሚሊየን ይገመታሉ። ጀርመኖችም ልክ እንደ ጣሊያናውያን ሁሉ የጉልበት ስራ ፍለጋ ነበር ወደ ብራዚል የመጡት። በተለይ ከአንደኛው የዓለም ጦርነት በኋላ ጀርመን በኢኮኖሚ ደቃ ነበር። በጀርመን የተመሰረተው የዌይማር ሪፐብሊክ አስፈሪ ድህነትና አለመረጋጋት የሰፈነበት ነበር። በመሆኑም በጀርመን መኖር የመረራቸው በርካታ ቁጥር ያላቸው ጀርመናውያን ሀገርም አህጉርም አቋርጠው ደቡብ አሜሪካ ብራዚል ተገኙ። ደቡባዊ ብራዚል ደግሞ የመጨረሻ መዳረሻቸው ነበር። ብራዚል የሚኖሩ ጀርመናውያን በአኗኗር ስልታቸው ከጣሊያናውያን ይለያሉ። ጣሊያናውያን ከሁሉም የህብረተሰብ ክፍል ተጋብተውና ተዛምደው ተቀላቅለው የሚኖሩ ሲሆኑ፣ ጀርመናውያን ግን ዛሬም ድረስ ከራሳቸው ሰርክል አይወጡም ይባላል። በብራዚል 31 ሚሊየን ጣሊያናውያን ቢኖሩም ጣሊያንኛ መናገር የሚችሉት ከ50 ሺህ አይበልጡም። በተቃራኒው 7 ሚሊዮን ብቻ የሚሆኑት ጀርመናውያን ግን ብራዚልን ዓለማችን ላይ ከፍተኛ ቁጥር ያላቸው ጀርመንኛ ተናጋሪ ዜጎች ያሉባት ሀገር አድርገዋታል። የሊባኖሳውያን ደግሞ ሊያስገርሞት ይችላል።
አጠቃላይ የሊባኖስ የህዝብ ቁጥር 5 ሚሊዮን ነው። በብራዚል የሚገኙ ሊባኖሳውያን ቁጥር ግን 12 ሚሊዮን ደርሷል። በብራዚል የሚገኙ ሊባኖሳውያን ሲበዛ ሀብታም ናቸው። ዋናዋ ሊባኖስ ከፍተኛ በሆነ የኢኮኖሚ ቀውስና በጦርነት የምትታመስ ሀገር ናት። በብራዚል የሚገኙ ሊባኖሳውያን ግን በሀገራቸው ከሚገኙት ሊባኖሳውያን በላይ ተንደላቀው ነው የሚኖሩት። ሊባኖሳውያን በብራዚል ያላቸው ተጽዕኖ ቀላል አይደለም። በብራዚል በተለይም በሳኦ ፖሎ ከፍ ከፍ ያሉ የንግድ ስራዎች፣ ትላልቅ የጨርቃጨርቅ ኢንዱስትሪዎችና የ import export ድርጅቶች ባለቤቶች ናቸው። የብራዚል ካፌዎች ቢገቡ ቤሩት የሚባል ሳንድዊች ያገኛሉ። ቤሩት የሊባኖስ ዋና ከተማ መሆኗን ልብ ይሏል። በመላው ዓለም ትልቁ የአረብ ፈጣን ምግቦች ድርጅት የሚገኘው በአረብ ሀገራት ከመሰላችሁ ተሳስታችኋል። መገኛው ብራዚል ሲሆን ድርጅቱም ሀቢብስ ይባላል። ላለፉት 35 ዓመታት በመላው ብራዚል በስራ ላይ የሚገኘው ሀቢብስ 14,000 ሰራተኞችን ቀጥሮ የሚያሰራ ታላቅ የሊባኖስ ብራዚላውያን ድርጅት ነው። የሊባኖሳውያን ተጽዕኖ በንግድ ብቻ አይወሰንም። ብራዚልን ከ2016 እስከ 2018 የመሯት 37ኛው የብራዚል ፕሬዝዳንት ሚሼል ቴመር ከሊባኖሳውያን ቤተሰቦች የተወለዱ ናቸው። ጆሴፍ ኢብራሂም የተባለው ሊባኖሳዊ እግሩ ብራዚልን የረገጠው ከዛሬ 227 ዓመታት በፊት ነበር። የጆሴፍ ኢብራሂምን እግር እየተከተሉ ብራዚል የደረሱ ሊባኖሳውያን ዛሬ ላይ ቁጥራቸው 12 ሚሊዮን ደርሷል። በብራዚል 3 ሚሊዮን የሶሪያ ዝርያ ያላቸው ዜጎችም ይገኛሉ። ካሳቶ ማሩ የተሰኘችው መርከብ 781 ጃፓናውያን ጭና ለመጀመሪያ ጊዜ መልህቋን ሳኦ ፖሎ ወደብ ዳርቻ የጣለችው እንደ አውሮፓውያን አቆጣጠር በ1907 ነበር። በሀገራቸው መውለድ መዋለድ አይወዱም የሚባሉት ጃፓናውያን እዚህ ሲመጡ ሕጉን የቀየሩት ይመስላል። በዝተው ተባዝተው በቁጥር 1.9 ሚሊዮን ደርሰዋል። 1.5 ሚሊዮን የሚሆኑት ደግሞ በሳኦ ፖሎ ከተማ ነው የሚኖሩት። ጃፓን እንዲህ እንደዛሬው ከፊት ሆና የዓለምን የኢኮኖሚ ሞተር ከመጨበጧ በፊት ልክ እንደኛ የታች ሰፈር ነዋሪ ስትሆን ዜጎቿም ስራ ፍለጋ ዓለምን የሚዞሩ ነበሩ። ብራዚል ሰራተኛ፣ ጃፓናውያን ስራ ሲፈልጉ መስመር ላይ ተገናኙ። ይኸው ዛሬ ብራዚል ከጃፓን ውጪ ብዙ ጃፓናውያን የሚገኙባት ሀገር ሆናለች። 55% የብራዚል ዜጎች ጥቁር ብራዚላውያን ናቸው። በባሪያ ንግድ ወቅት 4 ሚሊዮን ጥቁሮች ከአፍሪካ አትላንቲክን አቋርጠው ብራዚል መግባታቸው ይነገራል። ዛሬ ላይ 55% የአገሪቱን ዜጎች ይይዛሉ። በቁጥር ካስቀመጥነው 120 ሚሊዮን ደርሰዋል። ይህ ማለት ብራዚል የጥቁሮች አገር ናት። በህዝብ ብዛት ካየነው ነው ታዲያ። በስልጣን፣ በሀብት፣ በትምህርት ካየነው ግን በብራዚል ጥቁሮች አይኖሩም ወይ ያስብላል። በባትሪ ቢፈለጉ ከፍ ያለ ቦታ አይገኙም። 55% በሆኑባት ሀገር በይፋ ኒግሮ ወይም ባሪያን የሚባሉት። ሰሜናዊ ብራዚል ደግሞ ዋነኛ መገኛቸው ነው። ለጉብኝት ወደ ብራዚል የሚሄዱ ሰዎች አንድ ምክር ይሰጣቸዋል። ደቡባዊ ብራዚል ሰላም ነው። ወደ ሰሜን ከሄዱ ግን ለደህንነቱ አደራ። በእርግጥ ከላይ የጠቀስናቸው ሀገራት ዜጎች በሙሉ በሀገራቸው ኑሮ ከብዷቸው እንጀራ ፍለጋ ወደ ብራዚል የተሰደዱ ናቸው። ዛሬ ላይ የብራዚል ባለቤት ሆነው ነው የሚኖሩት። ሲመጡ ያልተማሩ የጉልበት ሰራተኞች የነበሩ ቢሆንም ዛሬ ላይ ግን በእውቀት፣ በሀብትና በስልጣን ላይ ሌላ ደረጃ ላይ ናቸው። እውነተኞቹ ነባር ብራዚላውያን ጫካ ውስጥ ነው የሚኖሩት። ከሀገሪቱ ዜጎች 0.8% ብቻ ነው የሚይዙት። አማዞን ጫካ ውስጥ ብቻ 400 ነባር ዝርያ ያላቸው ቀደምት ብራዚላውያን እንደሚኖሩ ይነገራል። ቁጥራቸውም 1.6 ሚሊዮን ይደርሳል።